50,000 የሚጠጋ ታርጋ ታትሞ ወደ ገበያ መግባቱን ሰምተዋል። እቅዱ 2 ሚሊዮን ለሚሆን የተሽከርካሪ ታርጋ ለማሳተም የታቀደ ቢሆንም 50,000 የሆነ የታተመ ታርጋ ሀገር ውስጥ ገብቶ ስራ ላይ ሊሆን መሆኑን ሰምተናል። ስለዚህ አዲስ የሆነ መረጃ ልንሰጣችሁ መጥተናል። ነባሩ የሆነው ታርጋ በአዲስ የሚቀየር መሆኑን እንዲሁ ሰምተናል። የሰሌዳ ማስቀየር ስራው የሚጠይቀውን ሁሉንም ወጪ የመኪናው ባለንብረት ይሸፍናል ብሏል የትራንስፖርት ሎጂስቲክ ሚኒስቴር። ይህንንና መሰል የሆኑትን መረጃዎች ይዘንላችሁ መጥተናል። አዲሱ የተሽከርካሪ መለያ ቁጥር አይነቶችና ምልክቶች ውስጥ ምን ይመስላሉ የሚለውን እንመለከታለን። አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ በዚህ ዩቲዩብ ቻናል ላይ ወቅታዊ የሆኑ መረጃዎች፣ የቢዝነስ መረጃዎች፣ የተለያዩ የምንዛሪ መረጃዎች የሚቀርቡበት የዩቲዩብ ቻናል ነው። ከወደዳችሁት subscribe በማድረግ መረጃውን መከታተል ይቻላል። አሁን ወደ መረጃው እንሄዳለን። አዲሱ የተሽከርካሪ መለያ ቁጥር አይነቶቹና ምልክቶቹ ምን ይመስላል? አገልግሎቱ የታክሲ ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮቹ ETH የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል። ስቲከሩ ነጭ መደብ ከቀይ ፊደላትና ቁጥሮች ጋር የመለያ ቁጥሩ ሰሌዳውና ታክሲ የሚል ጽሑፍ ይጻፍበታል። የአገልግሎቱ አይነት የቤት ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላት ቁጥሮች ጋር ETH የሚል ወይም ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል። Sticker አይለጥፉም፣ የቤቶቹ ማለት ነው። የአገልግሎት አይነት የንግድ ከሆነ ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላት ቁጥሮችና ETH ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል። Sticker ነጭ መደብ አረንጓዴ ፊደላትና ቁጥሮች ጋር የመለያ ቁጥር ሰሌዳው እንደሚለጠፍ ሰምተናል። አገልግሎት አይነቱ የመንግስት ከሆነስ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮቹ ETH ET የተጻፈበት የኢትዮጵያ ካርታ ምልክት ያለው ይሆናል። Sticker የመንግስት ተቋሙ ስምና አርማ ያለው ይሆናል። የአገልግሎት አይነቱ የሃይማኖት ተቋማትና ማህበራት ከሆነስ ሰሌዳው ነጭ መደብ ከጥቁር ፊደላት ቁጥሮች ጋር ETH ET የተጻፈበት የኢትዮጵያ ካርታ ምልክትና 5 ቁጥር የተጻፈበት ይሆናል። ስቲከሩ ነጭ መደብ ብርቱካናማ ፊደላትና ቁጥሮቹ ጋር የማህበሩ ስምና አርማ ይጻፍበታል። የአገልግሎት አይነቱ ዓለም አቀፍና አህጉር አቀፍ ከሆነ ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላት ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት እንዲሁም የተቋሙ ስም ምህጻረ ቃል በአማርኛና በላቲን ይጻፍበታል። ስቲከሩ የተቋሙ ስምና አርማ ያለው ይሆናል። የአገልግሎት አይነቱ የእርዳታ ሰጭ ድርጅት ከሆነ ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክትና 35 ቁጥር እድ AO የሚል ይጻፍበታል። የዲፕሎማቲክ መብት ላላቸው ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር የተቋሙ ስም ምህጻረ ቃል CD በላቲን አናብ ኮድ የሚል በአማርኛ የተጻፈበት ይሆናል። የእርዳታ ሰጪ ድርጅቶችና ዲፕሎማቲክ መብት ያላቸው ተቋማት ስቲከራቸው የተቋሙ ስምና አርማ ያለበት ይሆናል። በኤሌክትሪክ ወይም በታዳሽ ኃይል የሚሰሩ ተሽከርካሪዎች ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH የተጻፈበትና የኢትዮጵያ ካርታ ምልክት ያለው፣ Sticker መደቡ በነጭ ሆኖ ጽሑፉ አረንጓዴ ቀለም የሆነ አረንጓዴ ትራንስፖርት የሚል የተጻፈበት ይሆናል። የአካል ጉዳተኞች ከሆኑ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH የተጻፈበት የኢትዮጵያ ካርታ ምልክት ያለው፣ ስቲከሩ የዊልቸር ምልክትና አጉ ወይም PD የሚል የተጻፈበት ይሆናል። ባለ ሞተር ብስክሌት ሰሌዳው ነጭ መደብ ከቀይ ፊደላትና ቁጥሮች ጋር ETH የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል። ስቲከር አይኖራቸውም። ሌላው ልዩ ተንቀሳቃሽ መሳሪያዎች ናቸው። ሰሌዳው ነጭ መደብ ከቀይ ፊደላትና ቁጥሮች ETH የተጻፈበት የኢትዮጵያ ካርታ ምልክት ያለውና ልተመ SME የሚል የተጻፈበት ይሆናል። ልዩ የተንቀሳቃሽ መሳሪያዎች ስቲከር አይለጥፉም። ተሳቢ ተሽከርካሪዎች ከሆኑ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH የተጻፈበትና የኢትዮጵያ ካርታ ምልክት ያለው እንዲሁም ተሳቢ የሚል የተጻፈበት ይሆናል። ስቲከር ነጩ መደብ አረንጓዴ ፊደላትና ቁጥሮች ጋር የመለያ ቁጥር ሰሌዳው የተጻፈበት ይሆናል። የተላላፊ ሰሌዳ ሲሆን ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ሆኖ በግራ ክንፍ በኩል ተላላፊ የሚል ጽሑፍ ይኖራል። ስቲከር አይኖራቸውም ተብሏል። ለእንደዚህ አይነት ለተሳቢ መኪናዎች። የትራንስፖርት ሎጂስቲክስ ሚኒስቴር እንዳስታወቀው ነባሩ ታርጋ በአዲስ በሚቀየርበት ወቅት የሰሌዳ ማስቀየር ስራውን የሚጠይቀውን ሁሉንም ወጪ የመኪናው ባለንብረት ይሸፍናል ብሏል። የትራንስፖርትና ሎጂስቲክስ ሚኒስቴር በሀገር አቀፍ ደረጃ ነባሩን የተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት የሚያስችል አዲስ የተሽከርካሪ መለያ ቁጥር ሰሌዳ አይነቶችና ምልክቶች መወሰኛ አገልግሎት አሰጣጥ መምሪያ ቁጥር 1050 2017 ዓ.ም መውጣቱ ይታወቃል። ሚኒስቴር መስሪያ ቤቱ መመሪያውን አዘጋጅቶ ተግባራዊ ለማድረግ የሚያስችል ስራዎችን እየሰራ መሆኑን መግለጹንም ሰምተናል። በ2018 ዓ.ም ሙሉ በሙሉ ተሽከርካሪዎችን በአዲስ ታርጋ የመቀየር ስራ እንደሚሰራ የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ስሜ ተናግረዋል። በአገልግሎት ላይ ያለው ነባሩን የተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት ሲባል የተሽከርካሪ መለያ ቁጥር ሰሌዳ አመራረትና አሰረጫጨት የአሰራር ክፍተትና የሀብት ብክነት ሲስተዋልበት የቆየ በመሆኑ ያንን ለመቅረፍ የሚያስችል ስርዓት መዘርጋት በማስፈለጉ ነው ተብሏል። አሽከርካሪዎች እየተጠቀሙበት የሚገኘው በስራ ላይ ያለው ታርጋ ከ1994 በኋላ ምንም አይነት ማሻሻያ ሳይደረግበት የቆየ ነው። ዶክተር አለሙ ስሜ ነባሩ ታርጋ በአዲስ በሚቀየርበት ወቅት የሰሌዳ ማስቀየር ስራው የሚጠይቀውን ሁሉንም ወጪ የመኪናው ባለንብረት ይሸፍናል ብለዋል። ከዚህ ቀደም የነበረው ታርጋ 9 ሚሊዮን መኪኖችን ብቻ መዝግቦ የሚያበቃ ውስን ታርጋ ነበር። እስካሁን ባለው መረጃም 1.6 ሚሊዮን የሚሆኑ ተሽከርካሪዎች ተመዝግበዋል። የአሁኑ ታርጋ ግን 121 ሚሊዮን ታርጋዎችን መመዝገብ ያስችለናል ሲሉም አክለዋል። ሁሉም 2 ሚሊዮን የሚሆኑ ተሽከርካሪ ታርጋ ለማሳተም በእቅድ ተይዞ 50 ሺህ የታተመ ታርጋ ወደ ሀገር ስለመግባቱም የተናገሩት ሚኒስትሩ ታርጋውን አድሎ ስራ ላይ ለመዋል የዲጂታል ስርዓት መዘርጋት ይጠበቅብናል ብለዋል። ስርዓቱ ከሚዘረጋው አካል ጋር እየተነጋገሩና በአንዳንድ ጉዳዮች ድርድር እየተካሄዱ መሆኑን አክለው በ2018 ዓ.ም ሙሉ በሙሉ ተሽከርካሪዎች በአዲስ ታርጋ የመቀየር ስራ ይሰራል ተብሏል። አዲሱ ታርጋ ቅየራ ስለሚከናወንበት ጊዜ መሰራት ያለባቸው ቅድመ ሁኔታዎች መሰራት ስላለባቸው አዲሱ ታርጋ ቅየራ አልተጀመረም። ከ2 ወር ባጠረ ጊዜ አዲሱን ታርጋ መቀየር እንጀምራለን። በያዝነው 2018 ዓ.ም ሙሉ በሙሉ አዲሱን ታርጋ ቀይረን እንጨርሳለን ሲሉ ገልጸዋል። መረጃው የቲክቫህ ኢትዮጵያ ነው። ስለተከታተላችሁን እያመሰገንን ለሌሎች ወቅታዊ መረጃዎችን ሲፈልጉ ቻናላችንን መጎብኘትና subscribe ማድረግ አይርሱ። ሰላም።